አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሰላማችሁ ብዝት ይበልልኝ የኔ ውዶች። እስቲ ገባ ገባ በሉ፣ like share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሆኑ ማለት ነው። ቤተሰብ የሆናችሁ ደግሞ like share እያደረጋችሁ አበረታቱኝ ማለት ነው። ዛሬ የመጣሁት ስለ ፈኪና ስለ ኢሳ በእነሱ ዙሪያ ላይ ነው። ያው እኔ የተሰማኝን ነገር ለመናገር ማለት ነው። እኔ እንጃ ሱብሃናላህ፣ እኔ በጣም ነው ማለት ፈኪ ህፃን አይደለች፣ ትልቅ ሰው ናት። መቼም የሰው ልጅ ከ10 ዓመት በላይ ከሆነ ህፃን ነው ብሎ አይታሰብም። ስለዚህ እንዴት እንዳሰበችው አላቅም። እውነት ቤቷ ብትገቡ ያለ ስድብ አዑዙ ብላሂ። ደግሞ አንድ ሰው ሲያጠፋ አትሳደቡ ውዶችዬ፣ ምክንያቱም የእነሱን ወንጀል እየፋቃችሁ ነው ያላችሁት። ስለዚህ መሳደብ ሳይሆን ምክር ምክር መለገስ ነው። እሷ ቤት ብትሄዱ እኮ እንደው ሁሉ ቪዲዮዋ ስድብ ነው። Comment አይታችሁ እንደው ማለት ነው። አትሳደቡ፣ ምክንያቱም የእሷን ወንጀል እየፋቃችሁ ነው ያላችሁት። ስለዚህ ደግሞ ሰው መሳደብ ደግሞ ጥሩ አይደለም። አንድ ሰው ትመክሩታላችሁ፣ ከዛ ካልሆነ በቃ ኸላስ መተው፣ አይቶ ልፍ ማለት ነው። እና እህቴ ፈኪ እውነት እኔ ትናንትና በሰሩት ቪዲዮ በጣም ነው ያዘንኩት። ማለት እንዴት ክብር የሚባል ነገር የለሽም እንዴ እህቴ? እንዴ ክብርሽን ጠብቂ። ከምንም በላይ ለክብርሽ ተጠንቀቂ። ሀቂቃ ማለት ነው። ለክብራችሁ ተጠንቀቁ። ክብር የሚባል ነገር አለ። ራስሽን ውደጂ፣ ክብርሽን ጠብቂ እህቴ። አንዳንዴ ራሳችሁን ውደዱ፣ ክብራችሁንም ጠብቁ። በክብራችሁ አትደራደሩ። ወንድም ይሄድ ወንድ ይመጣል። እንዴ አንቺ ምን አስለመነሽ እሱን? እንዴ ዱአ አድርጊ። በቃ ሁሉን ነገር ወደ አላህ ሱብሃነሁ ወተዓላ ስጩ ማሬ። እንዴ ምንድን ነው እሱን የምታለማምጪው? እንዴ እሱ ሲቀጥል ደግሞ እኮ አለችው አይደለ? ነገሮችን እያመቻቸ ነው። ስለዚህ አንቺ ደግሞ ሴት ነሽ፣ ለሴትሽ ተጠንቀቂ፣ ለክብርሽ። አንቺም ክብርሽን ስትጠብቂ የቤተሰቦችሽን ክብር፣ በዙሪያሽ ያሉ ሰዎችም ምንድን ነው በእርግጥ ለሰው ብለሽ ሳይሆን ለሰው ብሎ መስራት ይሄ ተገቢ ነው ብዬ አላስብም። ግን እንጃ አነጋገርሽ ምንድን ነው ግን ማለት የሆነ እንዴ የሆነ ሞኛ ሞኝ ነገር የሆነ አንዳንዴ እንደውም ጅልነሽ እንደ እያሉ እየተሳደቡ ነበረ። ጅልነሽ ራሱ እያለ እየሰደበሽ ሱብሃናላህ ምንድነው አንቺ? ኧረ እህቴ ተይ፣ ወደ ራስሽ ተመለሽ፣ ክብርሽን ጠብቂ። ወንድም ኢሳ ደግሞ ለሴት ልጅ ደግሞ የሆነ ማለት ክብርም ነገር የሚባል ነገር አለና ስለዚህ ያው ጥንቃቄ የሚባል ነገር አለና ተጠንቀቅሽ። ማለቴ አንዳንዴ የሌሎቹን ንግግር ከባድ ነው ሀቂቃ ማለት ነው። ግን በነገራችን ላይ እሱ አይደለም ጥፋተኛ፣ አንቺ ነሽ ጥፋተኛ። አንቺ ሄድሽበት እንጂ አልመጣብሽም። ስለዚህ በራስሽ ቤት ስሪ። በእርግጥ አትሂጂ አይደለም፣ ሰው ቤት አትሂጂ አይደለም፣ ግን በራስሽም ስሪ። በቃ ጥሩ ጥሩ ነገሮችን ልቀቂ። በቃ ራስሽን ጠብቂ፣ ራስሽን ውደጂ። በቃ ሰዎችን አታለማምጪ። እንዴ ምንድን ነው? እሱን እኮ እየሄድሽ እየለመንሽው ነው ያለሽው። ልመና እኮ ነው ያልሽው። ባለፈ ራሱ ኢክራም ጋር የሰራሽው ቪዲዮ ራሱ በጣም ካንቺ አይጠበቅም፣ ሀቂቃ ማለት ነው። ከሴት ልጅ አይጠበቅም። ሲቀጥል ደግሞ እሷን ሄደሽ አግኝተሽ ስለ እሱ ነገር ማውራትሽ ተገቢ አይደለም። ያ ነገር ነው ያናደደው እሱ ራሱ ማለት ነው። ምንድነው ስለ እኔ private ሂዳ የምታወራው እያለ እኮ ነው። ምንድነው እህቴ፣ ሲጀመር መጠየቅም ማለትም የለብሽም። ሰላም ካለችሽ ሰላም ታያታለሽ ኸላስ። እና እሱ ደግሞ ነገሮችን እያመቻቸ ነው አይደል ያገባ። እና ታዲያ አንቺ ምን አሰደሽ? እኔ በጣም ነው ወላሂስ አንዳንዴ የሆነ ነገር ማለት ሙስሊም እህቶችሽን አታሰድቢ እህቴ። ምክንያቱም በአንቺ የመጣ ብዙ እህቶች ይሰደባሉ። ስለዚህ ራስሽን ጠብቂ። በቃ ጀግና ሁኔ፣ በቃ ስሪ፣ ተለወጪ። በቃ ያለፈሽን ህይወትሽን ቀይሪ። በቃ ያለፈ ህይወትሽን በቃ ማለት ምንም ማለት አሁን አንቺ ብዙ ነገር ታውቂያለሽ። ምንም የገጠር ልጅ ሁላችንም የገጠር ልጆች ነን። ምንም ነገር ሳናቅ ነው። ግን አንዳንዴ ደግሞ እያየሽ ትለወጫለሽ። በቃ ማለት የሆነ በቃ ማለት ራስሽን እንዴ ኧረ ምስብላ እንዴ መሆነሽ ነው ፈኪ፣ ወደ ራስሽ ተመለሺ። በቃ በራስሽ ቤት እየሄድሽ ቪዲዮዎችሽን ልቀቂ፣ ስሪ። በቃ ተመልካቾች የሚቀበለውን ነገር ስሪ እንጂ እዛ እየሄድሽ ያልሆነ ነገር እየተናገርሽ ረሚስፍላ ንግግር ላይ ደግሞ ተጠንቃቂ። ማለት የሆነ አንዳንዴ የሆነ ነገር ለመቀየር ስትይ ማለት ይሄ መቀየር ይሄ ፋሽን ይመስላል እንዴ? አንዳንድ እህቶች አሁን በቃ የሆነ ስትቀይሩ ድምጥ ምናምን ይሄ ከአንድ ሙስሊም አይጠበቅም። በቃ ራሳችሁ ሆናችሁ ነው መገኘት ያለባችሁ። በቃ ራስሽን ሁኒ፣ በራስሽ ተማመኒ፣ confidence ይኖርሽ። ማንኛውም ሰው confidence ሲኖረው ነው። በቃ መጀመሪያ ራሳችሁን መውደድ፣ ራሳችሁን ከወደዳችሁ በኋላ በራሳችሁ መተማመን፣ በቃ ነገሮችን በተግባር ማሳየት። እንዴ መሆነሽ ነው። እሱ ስር ስር እየሄድሽ እኮ እሱን እየለመንሽ ነው ያለሽው። ባለፈ ራሱ በእሱ ጓደኛዬ በሰራሽው ቪዲዮ ላይ እዛ ላይ ራሱ የምትናገሪው ነገር በቃ እኔ እንጃ። ለይለህለ ሴት እኮ ነሽ፣ ክብርሽን ጠብቂ። ምንድን ነው እንዴ? አይተሻል አይደል? ወንዶች እኮ በክብራቸው አይደራደሩም። ሴት ልጅ ደግሞ ጀግና መሆን አለባት። ጀግና እንዴ ጀግና ወንድ ወንድ እንዴ እኔ በክብሬ አልደራደርም እያልሽ አይደለ? ስለዚህ ደግሞ እንደዚህ እያመናጨቀሽ እንደዚህ ማለት ለኢላሀ ኢለላህ እንጃ እንደዚህ እያደረገሽ ደግሞ መቼም ሁለተኛ ላግኘው አትይም። ሁለተኛ ከሱ ጋር ቪዲዮ ሰራለሁ መቼም ታያለሽ ብዬ አላስብም። እንዴ አንዳንዴ የተመልካቾችን እስኪ comment እየገባሽ የሚሉትን አንዳንዶች ደግሞ ማሻአላ ጥሩ ጥሩ ምክር ይመክሯታል። ማለት በነገራችን ላይ ሰዎችን ምክር ነው እንጂ መለገስ ያለባችሁ መሳደብ የለባችሁም። እሺ ውዶችዬ፣ እስኪ አስተያየታችሁን እናንተ ብትሆኑ እንዴት ነው ማለት አንዳንዴ ሙስሊም ነሽ አልሐምዱሊላህ ረብል ዓለሚን፣ ግን ሁሉን ነገር ወደ አላህ አስጠጊው። ወንድ ልጅ ደግሞ ማለማመጥ የለብሽም እንዴ ምንድነሽ? ሴት እኮ ነሽ። ክብር የሚባል ነገር አለ። ለክብርሽ ተጠንቀቂ እሺ እህቴ። እኔ የእህትነት ምክሬ ነው። Like share እያደረጋችሁ አድርሱላት፣ የምር አድርሱላት እና ደግሞ ምክር ለግሷት እየገባችሁ አንዳንዴ የሆነ ማለት በእርግጥ እሷ ላይ እሷ ምንም ነገር አይመስላትም፣ ግን አንዳንዴ የምናየው ነገር ለእኛ ምንም አይመስለንም፣ ግን ለተመልካች ግን ተመልካች ግን ያኔ ብዙ ነገሮች ያውቃል ብዬ አስባለሁ። ስለዚህ አንቺ ሕፃን አይደለሽም። ሲቀጥል ደግሞ አነጋገርሽ ምንድን ነው? ወዴት ልትሄጂ ነው? እንደዚህ እያረግሽ ደግሞ እሱን ተከተል ልትሄጂ ነው። ኧረ ተይ ፈኪ ተይ፣ ወደ ራስሽ ተመለሽ እህቴ። ራስሽን ጠብቂ፣ ራስሽን ውደጂ፣ ለራስሽ ክብር ይኖርሽ። በቃ እሱን ተይው፣ በቃ ተይው፣ እርሺው። እንዴ አንቺ የሱ ካለሽ የትም አትቀሪም። በቃ በራስሽ confidence ይኖርሽ። በቃ ራስሽ ቤት ጥሩ ጥሩ ቪዲዮዎች እየሰራሽ ራስሽን በቃ እንትን እያልሽ በቃ ራስሽን ውደሽ። እስኪ መጀመሪያ ወደ ራስሽ ተመለሽ፣ ወደ ራስሽ ተመለሽ። እሱን ሂደሽ ተምታለማምጭ ማለት ነው። ሲቀጥል ደግሞ እሷ ጋር ሄደሽ ኢክራም ጋር ሄደሽ ቪዲዮ በመስራትሽ በጣም ተናዷል እሱ ራሱ። ማንኛውም ሰው ተናዶብሻል በነገራችን ላይ ምክንያቱም ማንም የማያደርገውን እያረግሽ ነው ያለሽው ሚዲያ ላይ። በሚዲያ ጀርባም ራሱ ማድረግ የለብሽም። በቃ እንዴ ወንድ ቢሄድ ወንድ ይመጣል። ያንቺ ያለው የትም አይሄድም። ባለፈ ህይወትሽ ተምረሽ የተሻለ ህይወት መኖር ሞክሪ እሺ እህቴ። ማለት ብዙ ነገሮች አሳልፈሻል፣ ግን የተሻለ ነገር መኖር ይልመድብሽ እህቴ። ራስሽን ውደጂ፣ ራስሽን አክብሪ። በቃ ለቤተሰቦችሽም ክብር ይኑርሽ። አንዳንዴ ራሱን ያልወደደ ሰው፣ ለራሱ ክብር የሌለው ሰው ለሌላ ሰው ክብር ያለዋል ብዬ አላምንም። በቃ ወንድ ሴት ሁኒ፣ በቃ ሴታ ሴት ሁኒ፣ ሴታ ሴት አትሁኒ፣ ሴት ሁኒ ማለት ነው። ማለት confidence ይኑርሽ፣ በራስሽ ተማመኒ ነው እምልሽ። የእህትነቴን ልገሳ ነው። እናንተም እስኪ የእህትነታችሁን ልገሳ comment አስቀምጡ ማለት ነው። Like share እያደረጋችሁ አበረታቱኝ ውዶችዬ። እና በርቱልኝ፣ ጠንክሩልኝ። በቃ bye bye።